መልካም ላደረገልህ መልካም አድርግለት አሊያም ተናገርለት እንዲሉ አባቶች፣ በዛሬው የፋና ከዋክብት ዝግጅታችን ከብዙ ሕዝብ ወዳድና የሀገር ባለውለታ ሰዎች ከአንዳቸው ቤት ተገኝተናል። በ1956 ዓመተ ምህረት በትግራይ ክልል መቀሌ ከተማ ነበር የተወለዱት። ገና የ1 ዓመት ከ6 ወር ሕፃን ሳሉ ነበር ከቤተሰቦቻቸው ጋር ወደ አዲስ አበባ የመጡት። ከልጅነት እስከ እውቀት የህይወት ኑሯቸው እዚሁ አዲስ አበባ አብነት አካባቢ በልዩ ስሙ ኮካኮላ እየተባለ በሚጠራ ስፍራ ነበር የኖሩት። ዶክተር አታክልቲ ባራኪ የ plastic ና reconstructive surgery sub specialist። ፊደል ካልቆጠሩ ቤተሰቦች ነገር ግን በጥበብና በማስተዋል ልጅን ለማሳደግ ኃላፊነት እንዳለው ወላጅ በግብረ ገብነት አንጸው ለዚህ አድርሷቸዋል። ደጃች በቀለ ወያ፣ ተስፋ ኮከብ፣ ልዑል መኮንን ወይም አዲስ ከተማ ከአንደኛ እስከ ሁለተኛ የትምህርት ደረጃቸውን ተከታትለዋል። ስላለፈው የትምህርት ሁኔታቸው እንዲህ ሲሉ ያስታውሱታል።
ብዙዎቻችን የሚከታተለን ሰው አልነበረም። እንጫወታለን፣ ትምህርት ቤት እንሄዳለን፣ ላናጠና እንችላለን። ውጤታችን የሚያይልን ሰው የለም። እስከ ዘጠነኛ ክፍል ምናምን ብዙም ትምህርትም አልከታተልም። ወደ ውራዎቹም አካባቢ ነበርኩኝ። ከክፍል ውስጥ ካሉት 60 ምናምን ሰዎች 56፣ 57 ልወጣ እችላለሁ። መቅረቴንም አላቅም ነበር። እንደዚህ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ የሚወጡ ሰዎች very different የሆኑ በቃ የተሰጥኦ ነው ይመስለኝና ዘጠነኛ ክፍል አካባቢ ማንበብ ጀመርኩኝና ማንበብ ስጀምር በጣም ከእንግሊዝኛ ጋር ግብ ግብ ያዝኩኝ። ምክንያቱም almost ምንም እንግሊዝኛ አልችልም እና እያንዳንዱን ቃል በዛ ጊዜ አንድ dictionary ነበር፣ አማርኛ በእንግሊዝኛ dictionary ነበር። በሱ እያልኩኝ memorize ማድረግ ነበረብኝ፣ ማስታወስ ነበረብኝ እያንዳንዱን ቃል እና ወዲያውኑ አራተኛ ወጣሁ። በሰፈራችን ውስጥ እንዲህ አልፎ አልፎ በአመቶች የተወሰነ ሰው ነው ኮሌጅ ይገባ የነበረውና በእኛ ጊዜ ግን አንድ ትልቅ group form አደረግን። ሶስት batch ያለው ግን 13 ጓደኛሞች ሆነን አብረን ማጥናት ጀመርና የትምህርት ቤቱን የሁለቱንም አመት ተከታታይ የ SLC ውጤት የኛ group ነው የወሰደው። ብዙዎቹ ኮሌጅ ጨርሰዋል። አንዳንዶቹ በጣም ትልቅ ቦታ ደርሰዋል። አንድ ጓደኛ እንዲያውም በጣም የታወቀ gynecologist ነው ዋሽንግተን ውስጥ። ስለዚህ ያን group ም form ስናደርግ በሰፈር ውስጥ ያው እንደ ሞዴል መታየት ተጀመረና subsequently ወጣት የሆኑት ልጆች ማጥናት፣ ኮሌጅ መግባት እየተለመደ መጣ።
የህይወታቸው ማርሽ ቀያሪ ሁኔታ በትምህርታቸው ጉብዝና በኩል ሲመጣ የለፋ ሰው ይሳካለታልና በከፍተኛ ውጤት ወደ ዩኒቨርሲቲ መግቢያ ነጥብ አግኝተው አዲስ አበባ ዩኒቨርሲቲ ገቡ። ነገር ግን ምን እንደሚያጠኑ በልበ ሙሉነት የሚያውቁት ነገር አልነበረም። በጊዜው የነበረው ሁኔታ በዚህ መልክ ያስታውሱታል።
ከኛ መሀል አባቱ የአይን ሐኪም የሆኑ አንድ ልጅ ነበር ጓደኛችን፣ ኤርሚያስ ይባላል። ውጭ ሀገር ነው የሚኖረው። እሱ ከኛ በጣም የተሻለ እንትን ነበር። ስለ ትምህርቶቹ በደንብ ያውቃል። በተለይ ሕክምና፣ እኛ ሕክምና በዛ ጊዜ ፕሮፌሰር ነበሩ፣ ዶክተር አስራት ይባላሉ። እሳቸው ብቻ እንዳሉ ነው የሚገመተው። አንዳንድ እሳቸውን እናውቃለን የሚሉ ልጆች አሉ፣ የሚያወሩት ነገር አለና ያ ማይደረስበትና በጣም ሩቅ ቦታ ይመስለን ስለነበረ እና ሂሳብ ጥሩ ስለነበረን ሂሳብ፣ ፊዚክስ፣ መሀንዲስ ብንሆን እንደዚህ ነገር ነው የምናስበው የነበረው። ተሰብስበን አስታውሳለሁ። በቃ እንዲህ ሙሉት medicine ሙሉ አለን እና ሁላችንም የመጀመሪያው ምርጫ medicine ሞላ።
ያኔ እንዳሁኑ አልነበረም። የመጀመሪያ ዲግሪያቸውን ለማጠናቀቅ በቅድመ ምረቃ ጫካ መንጥረው ከተማ ሊቆረቁሩ ወደ ጋምቤላ ዘመቻ ሄዱ።
በዛ ጊዜ የነበረው የኛ ስራ ቤት መስራት ነበር። ጎጆ ቤት መስራት ነበር። ብዙዎቻችን ጎጆ ቤት በተለይ ማቶቱ ላይ ያለው ይሄ ማገሩ የሚታሰርበትን መስራት አንችልም ነበር። ሲሰራ አይተን አናውቅም።
ሄደን ወደ እኛ አካባቢ ፒኙዴ ይባላል። ፒኙዴ የዛን ጊዜ እልም ያለ ጫካ ነው። 3 ቀን ተጉዘን 1 ሰዓት ተኩል አካባቢ ገባን። 13 13 ሆነን ድንኳን ተሰጠን። እንደዛ ዘመቻ ጀመረና ስንት ቤት እንደምንሰራ ዝም ብለን ስንጠይቅ 54,000 ቤት ነው የምትሰሩት አሉና 54,000 በእንጨት በምናምን ሳይሆን ወረቀት ላይም ተስሎ የሚያልቅ አይመስልም። ስለዚህ የምንመልስበትም ጊዜ ማናቅም ነበረም። ጋምቤላ በጣም ጥሩ experience ነበረን። ትምህርት አልነበረም፣ ግን ሌሎች ብዙ socialization ከሰዎች ጋር፣ ሕክምና ትምህርት ቤት curriculum በጣም የታጨቀ ነው፣ አስጨናቂ ነው እና ከዛ relieved የሆንበት ነበረ። በሌላ በኩልም አንዳንድ skill ኦችን አግኝተናል።
የተሰጣቸውን የዘመቻ ስራ አከናውነው አዲስ አበባ ሲመለሱ በሕክምና ሙያ የመጀመሪያ ዲግሪያቸውን አገኙ። የሕክምናውም ዓለም ሀ ብለው ለመቀላቀል ወደ ቡሌ ሆራ አቀኑ።
ብዙ ሆስፒታል አልነበረም። ጤና ጣቢያዎች በብዛት አሉ። ስለዚህ ሀገረ ማርያም የሚባል፣ አሁን ቡሌ ሆራ ይባላል መሰለኝ፣ እዛ ሄድኩኝ። ጤና ጣቢያ በጣም ትንሽ ከተማ ነች። ለ5 ወር እዛ ሰራሁኝ። የመጀመሪያ experience የሱ ነው። 5 ወር ሰራሁኝ። ከ5 ወር ከሰራሁ በኋላ ግን እንትን በዚያ ጊዜ በማህበረሰብ ጤና ዘርፍ የማስተርስ ዲግሪ አልነበረም፣ እዚህ ሀገር አልተጀመረም ነበረ። ግን ከሜገልስ ዩኒቨርሲቲ ጋር የጤና ጥበቃ አንድ የ10 ሳምንት ፕሮግራም አዘጋጀ። ይህ ምንድን ነው? በ health management administration ሐኪሞችን ማሰልጠን ጀመረ። ከነዛ ውስጥ እኔ ተካትቼ ሰለጠንኩኝ። ከዛ ነገሌ ቦረና ሄድኩኝ። Specialty 4 ዓመት ተማርኩና general surgeon ሆኜ ወጣሁ። 89 ዓመተ ምህረት ተመልሼ እንደገና የት ሄድኩኝ? ቡሌ ሆራ ሀገረ ማርያም። This time ጤና ጣቢያ ሳይሆን የነበራቸው ትልቅ ሆስፒታል ነበራቸው እና አንድ የማህፀን ሐኪም፣ አንድ የህፃናት ሐኪምና 13 general practitioners እና እኔ ሆስፒታሉን አስጀመርነው።
ተመርቀው ለመጀመሪያ ጊዜ ለስራ የተመደቡበት ቡሌ ሆራ ወይም ሀገረ ማርያም በ2 ብር ክትፎ አንጀታቸውን አርሰዋል። ሙያቸው ብቻ ሳይሆን ሌላም ሙያ ጨምረው ማህበረሰቡን አገልግለዋል። የህይወት አዙሪት ውስጥ ወዲያ ወዲህ ማለት ግድ ነውና ከቡሌ ሆራ ወደ ነገሌ ቦረና ተጓዙ። 3 ዓመታትንም እዚያው ሰሩ። ሰው ወዳድና በማህበራዊ ህይወቱ የጠነከረው የዚህን አካባቢ ነዋሪዎች ገደብ የለሽ ፍቅራቸውን ሰጥተውኛል። ግዳጄንም ጨርሼ ወደ አዲስ አበባ ስመለስ አባ ገዳዎች መርቀው ሸኝተውኛል ይላሉ። ያን ጊዜ ግን ሲያስታውሱት
Last moment ላይ ወደዚህ ልመጣ ስል ጠዋት ነው ዕቃዬን ከጫንኩ በኋላ አንድ ሰውዬ መጡ ወደ የምንኖርበት አካባቢ እና በቃ በጣም ደንግጠዋል እና ባለቤቴ ተጎድታለች ምናምን አሉ። I think ጊዜው ሳይደርስ እንግዲህ ልጁ እንትን መለየት ጀምሯል እና እናትየው bleed ታደርጋለች። አይ ችግር የለውም ብለን ሰርተንላቸው ነው የወጣሁት። The last እንትኔ ነጌሌ በነበርኩ ጊዜ ያስደስተኝ ነገር ይሄ ነው። አንድ ሰዓት ቀደም ብዬ ከዛ ከተማ ብወጣ ኖሮ ይህንን ስራ አልሰራም ነበር።
የሰዎችን ችግር ተረድቶ እነሱም ባላቸው አቅም ወይም እነሱ በሚረዱበት አቅም መጠን አስረድቶ ነው ለሰዎቹ ከዚያ በኋላ ሕክምናውን የሚሰጠውና በጣም ይረዳልም፣ ሰዎችንም በደንብ ይረዳቸዋል።
ሰዎችን ሲረዳ ከሰዎች የሆነ ነገር አገኛለሁ ብሎ አይደለም። በቃ naturally መስጠትን ማድረግን ጥሩ ነገር ማድረግን ይፈልጋል። ስለዚህ ብዙ ሰዎች ይወዱታልና እንግዲህ አንደኛው ከኔ ጋር ለረጅም ጊዜ አብረን እንድንኖር ያደረገን እንትን እሱ።
ከነገሌ ቦረና አዲስ አበባ መኖሪያቸው ያድርጉ እንጂ የስራ ቦታቸው ግን አዳማ ወይም ናዝሬት ነበር። ከአዲስ አበባ ናዝሬት እየተመላለሱ አንድም ቀን ያለ መታከት ግዴታቸውን ተወጥቷል።
ናዝሬት ሁለት ገጽታ ነበረው የናዝሬት ኑሮዬ። አንደኛው ምንድን ነው፣ በጣም surgical practice ን በሚመለከት እንደው ጥሩ ሰርቻለሁ ብዬ ያልኩበት 2 ዓመት ነው የቆየሁት። በጣም efficient የሆነ ስራ ይሰራ የነበረው፣ በአንድ ጊዜ በጣም ብዙ፣ በአንድ ቀን ብዙ surgery ይሰራል። በሌላ ጎኑ ግን መመላለስ ነበረብኝ።
አንዱ challenge ነው። ስለዚህ በቀን በቀን ነበር የምመላለሰው። መኪና አልነበረኝም። ስለዚህ በአውቶቡስ ነው የምመላለሰው። ተረኛ ካልሆንኩ በስተቀረ እመላለሳለሁ። እና እንግዲህ አንድ በጣም lucky ነኝ ብዬ ማስበው አንድም ጊዜ የመኪና አደጋ ደርሶብኝ አያውቅም።
እንደ አውሮፓውያኑ የጊዜ ቀመር በ2002 አለርት ሆስፒታል ከግል ወደ መንግስት ሲዘዋወር በወቅቱ የነበሩ የውጭ ሀገር ዜጎች ባለሙያዎች ወደ ሀገራቸው ሲመለሱ ሆስፒታሉ አዲስ ሰራተኛ መቅጠር ጀመረ። ከአዳማ አዲስ አበባ ለመግባት ምክንያት የሆናቸው ደግሞ ይህ እውነታ ነበር።
አለርት ስመጣ እፎይታም ነበረው። ምክንያቱም መመላለሱ ደግሞ ቀሎልኛል። ነገር ግን challenge ደግሞ ነበረው። ምክንያቱም background ኤ general surgery ነው፣ አጠቃላይ ቀዶ ሕክምና ነበር የምሰጠው። አሁን ግን እሱን ትቼ ወዴት እመጣለሁ ማለት ነው? Reconstructive surgery፣ plastic ና reconstructive surgery። ለሱ የነበረኝ training ና exercise department run ለማድረግ አቅም አልነበረኝም። ግን በዛ ጊዜ በጣም ጠንካራ የነበሩ executive director ነበሩ፣ ዶክተር ሩት ይባላሉ። አሁንም አሉ፣ የቆዳ ሐኪም ናቸው። እሳቸው training ኦቹን አዘጋጁልኝ። በተለይ ማስታውሰው አንድ Swedish ሰው ነበሩ፣ ዶክተር ሮናልድ ኬዝን የሚባሉ ሰው ነበሩ። ለብዙ ዓመት አፍሪካ ውስጥ 29 ዓመት የሰሩ ናቸው። በእንደዚህ አይነት ስራ በደንብ ከሚታወቁ ሰዎች አንዱ እሳቸው ነበሩና እሳቸው መጥተው training ይሰጡኝ ነበረ። Serious የሆነ training ላይ 6 ሳምንት ይቆያሉ ከኔ ጋር። ከዛ አገራቸው ተመልሰው እንደዚህ ይመጣሉ። በኋላም እንደገና አንድ Norwegian ዶክተር ቶም ቶፕስታር የሚባል ሰው የካቲት ለ2 ዓመት ኮንትራት መጥቶ approach አድርጌው ከኔ ጋር በሳምንት አንድ ቀን እንዲሰራ እንዲህ እንዲህ እያልኩኝ ከነሱ ብዙ ሙያ ወሰድኩኝና በመጠኑም ቢሆን ግልጋሎት ለመስጠት ጀመርኩ።
Sub specialty በ training ኣችን ጊዜ አንዱ የ training center የነበረው አለርት ነው። አለርት እና የካቲት ነበር training የሚሰጠው እና በ first year ማለት ይቻላል አብዛኛውን ጊዜ እሱ እዚያ ስለነበረ አለርት ብቻውን ሆኖ በሚሰራበት ጊዜ ብዙ ነገር ለብቻው ተማረ ማለት ይቻላል። እና ነገሮችን ለመመራመር፣ አዳዲስ ነገሮች ሲኖሩ ለመስራት ድፍረትም አለው፣ ፍላጎቱም ከውስጡ አለ። የመጠየቅ እንደዚህ የማድረግ ነገሩ በጣም ከማደንቃቸው ነገሮች አሉ።
ከዛ በኋላ ግን formally training መውሰድ ነበረብኝ። Sub specialty 3 ዓመት ፕሮግራም። በዚያ ጊዜ ለተወሰነ ለአንድ ለአምስት ዙር የሚሆን ከኖርዌይ መንግስት እርዳታ ስለተገኘ የ3ቱን ዓመት ትምህርት ግማሹን ውጭ ሀገር ለማድረግ ግማሹን እዚህ ለማድረግ እና ከኖርዌይና ከኢንዲያ መጥተው ሰዎችም እዚህ ስንማር እርዳታ ለማድረግ ስምምነት ተደረገ። በዛ ስምምነት formal የሆነውን sub specialty training ወሰድኩና በፈረንጆች በ2007 ጨረስኩኝ።
ያሏት የጤና ባለሙያዎችና የሕዝቦቿ ቁጥር የማይመጣጠኑባት ሀገራችን ኢትዮጵያ ጥቂቶቹ የአላፍን ስራ እየሸፈኑላት ዛሬ ላይ ደርሳለች። ዶክተር አታክልቲ በበጎ አድራጎት ስራዎች ላይም በመሳተፍ ይታወቃሉ።
የተለያዩ ድርጅቶች ምናምን አብረን እንሰራ ነበር። እንደዚህ በበጎ አድራጎት አንደኛ ለምሳሌ አምሬፍ ከሚባል ድርጅት እንደዚህ የበጎ አድራጎት ሆኖ የተለያዩ ችግር የደረሰባቸው በቃጠሎ፣ በአደጋ ሰውነታቸው የተጎዳ፣ እንዲህ አደጋ የደረሰባቸውን ሰዎች በተለያየ ክፍለ ሀገር እየሄድን እየሰራን እንመጣ ነበር። ከዛ ደግሞ አሁን እንግዲህ almost በፈረንጆች ወደ 10 ዓመት 12 ዓመት ይሆናል። ከዛ ውጭ Smile Train የሚባል የበጎ አድራጎት ድርጅት አለ። በዛ ድርጅት ላይ ሆነን እንግዲህ ይሄ የከንፈርና ላንቃ ስንጥቅ ያለባቸው ልጆችን ያ በሚረዳው Smile Train የሚባለው እሱ ይረዳል ለሰዎቹ ትራንስፖርታቸውን፣ ሆስፒታሉ ስለሚያወጡት እያንዳንዱ ወጪ ይረዳል። እነዛንም በመርዳት እንግዲህ አዲስ አበባ ብቻ ሳይሆን ክፍለ ሀገርም እየሄድን እንሰራ ነበር።
ብዙ ሰው ነው በዚህ ውስጥ የተሳተፈው። Almost በዚህ ሙያ ላይ ያለን ሰዎች ሁላ ምንሰራ ነበር ተረባርበን እና ለአፍሪካ እስከ 30% ድረስ ኢትዮጵያ contribute ታደርግ ነበር፣ ትሰጥ ነበር። አዎ፣ እና በዚህ አማካኝነት እኔና ጓደኛዬ ብዙን የሰራ ነው። ከንፈር መሰንጠቅም ሳይሆን በተጨማሪ የላንቃ መሰንጠቆችን ምናምንም እንሰራ ነበር። እና የሚያስደስተው ምንድን ነው? ያው በ reconstructive surgery አንድ እምነት አለ። ያ እምነት ምንም ይሁን ምንም ትንሽ የሚሰራ ነገር በዛ በሰው ላይ የአኗኗር ዘይቤውን ይለውጠዋል። ለምሳሌ አሁን እጁ ላይ ባለበት paralysis ምክንያት ለምሳሌ ብርጭቆ ይዞ መጠጣት ካልቻለ እና ብርጭቆ ይዞ እንዲጠጣ ካረግሽው ይሄ ትልቅ ነገር ነው። የከንፈር መሰንጠቅና እንትኑን ስታዩ ብዙዎቹ ታሪክ አላቸው የሚነግሩሽ። የተገለሉ ወላጆችም suffer ያደርጋሉ። እርግማን ሊሆን ይችላል ተብሎ አካባቢው ሰው አይጠጋቸውም። እንዲህ እንዲህ እንደዛ ሆነው ነው አንዳንድ ልጆቹን ይደብቋቸዋል። በተለይ ላንቃ መሰንጠቅ ሲኖራቸው ድምጻቸውን በደንብ አይሰማም። ሌሎች ብዙ ችግር አለባቸው፣ ግን ለእኛ ግን አሁን ድምፅ መናገር አይችሉም። አንዳንዶቹ እንዲያውም በህይወት መቆየት አይችሉም። Feeding ችግር፣ መጥባት ስለማይችሉ፣ ክብደት ስለማይጨምሩ ይሞታሉ። አፍሪካ ውስጥ ብዙዎቹ ይሞታሉ። እና ምናልባት ይሄ አሁን እንደዚህ አይነት ሀገር የሚታዩ ነገሮች አውሮፓ ውስጥ ምናምን ይታያል። በ3 ወር፣ 6 ወር፣ 9 ወር operate ይደረጋሉ። እኛ ሀገር ግን ትልልቅ ሰዎች ነበሩ። ሕክምና ሳያገኙ ህይወታቸውን በዛ የሚኖሩ ሰዎች ነበሩ። ትምህርት ቤት አይሄዱም። Even ትምህርት ቤት ቢሄድ ትምህርት ቤት አይሄዱም። ምክንያቱም ወላጅም ደፍሮ አይልካቸውም። እነሱም ቢሆን ይሳቅብናል ብለው ብዙ ሀገሮች እንዲያውም ስም አላቸው። ስም ያወጣል society፣ ይገርምሻል። ለነዛ ሰዎች የተወሰነ ነገር ማድረግ ሰዎቹን ወደ አስደሳች የሆነ የኑሮ ዘይቤ መክተት ነው። አምራች እንዲሆኑ ማድረግ ነው። እንዳይገለሉ ማድረግ ነው። ያ ያ ነገር ውስጥ ስለገባው ደስ ይለኛል። ከ4500 በላይ ሊሆን ይችላል cleft lip and palate የሰራሁት ብዙ ነው። እኔና ጓደኛዬ nearly ከ9000 በላይ ሰርተናል። እና ከእንትን ሲታይ፣ በ rate ኡ ሲታይ በአፍሪካ ውስጥ per surgeon ብዙ ነው። ላንቃ ብዙ ሰርተናል። ብዙ experience አለን። ደስተኞች ነን። ምክንያቱም አንዳንዶቹ ስራዎች አጭር ሰዓት ነው የሚፈጁት። ለምሳሌ 45 ደቂቃ፣ 40 ደቂቃ የሚፈጁ ስራዎች ናቸው። ግን complete transformation፣ እነዛ ልጆች ይለወጣሉ። ትምህርት ቤት ይሄዳሉ፣ smile ያደርጋሉ።
ሰዎች እንግዲህ ሁላችን የምንንቀሳቀሰው በተሰጠን ስጦታ ነው። ማለት ሁላችን በአንድ ሕክምና ውስጥ ሆነን እየሰራንም ሆነን ግን እያንዳንዳችን ክህሎት አንድ ላይሆን ይችላል። ከዛ ውጭ ቅድም ያልናቸው የማስተማር ችሎታችንም ለምሳሌ እያንዳንዳችን አንድ የምናስተምርበት መንገድም አንድ አይነት ላይሆን ይችላል። ስለዚህ አንደኛው ካለው ነገር ምንድነው፣ ያው ብዙ እንግዲህ ምናልባት እኔ ከመመሰክር እሱ ያስተማራቸው ተማሪዎች more ሊመሰክሩለት ይችላሉ ብዬ ገምታለሁ። He's ready any time፣ የሚያውቀውን ነገር ለመናገር አይቆጥብም።
Plastic and reconstructive surgery ትምህርት ከገባሁበት ጊዜ ጀምሮ በአስተማሪነት ነው የማውቃቸው። በዋነኛነት በጣም የምገረመው ነገር ምንድን ነው? ብዙ ጊዜ የሕክምና ትምህርት ውስጥ አንድ አስተማሪ እና አንድ ተማሪ ያላቸው ግንኙነት እንደ አዛዥ ታዛዥ አይነት ነው። በመሀሉ ርቀት አለው። በተለይ ደግሞ ለተማሪው ብዙም ምቾት አይሰጥም። የተለመደ ነው ብዙ ቦታ ላይ። ከዶክተር አትክልቲ ጋር ግን ያለን የዚህ የአስተማሪ አይነት የቀደመው አይነት relationship ሳይሆን ልክ እንደ ጓደኛ ነው፣ ወይም ደግሞ ከቤተሰብ ጋር ሆነሽ ያለሽ አይነት ግንኙነት እንዲሰማሽ ነው የሚያደርገው።
በጣም ተጫዋች ነው። በጣም እንትን ብዙ ነገሮችን ያወራል። So at ease፣ ማንም ሰው ይቀርበዋል። እዛ ለምሳሌ የምንሰራበት ኦፕሬሽን ክፍል ማደንዘዣ የሚሰጠውም፣ እንትን የሚረዳውም ነርስ፣ ተማሪውም፣ postgraduate ያለውም፣ fellow ውም ሁሉ በ specialty በ sub specialty የሚማረው ጠቅላላ ሁሉ እንደ ጓደኛ ነው የሚቀርበው። ግን የሆነ የእውነት የሆነ ስራ ላይና እንትን ላይ ሲሆን ግን serious ነው። አሁን ብዙ ጊዜ አሁን እኔ ለምሳሌ በጸባይ ምናምን የሆነ ይሉኝታ ይዘኛል። ሰዎችን ቶሎ offend ለማድረግ ምናምን እፈራለሁ። የሆነ ሳማው ጊዜ እፈልጋለሁ ምናምን። እሱ ግን የሆነ ነገር ስህተት ካገኘ ምናምን ፊት ለፊት ነው፣ black and white ቁጭ ነው የሚያደርገው። እና በዛ ሰዓት አንዳንዴ ሰዎች ጠቅላላ ምናምን all of a sudden ከዚህኛው ጥግ ወደዛ፣ አሁን ቅድም ያልሽው ነገር ማለት ለምሳሌ እንደዚህ አይነት እንትኖች የሉም። Compromise የሚያደርገው ነገር የለም። ጓደኝነትን ከስራ ጋር ምናምን በፍጹም እንትን አያደርግም።
ሕክምና ውስጥ ስትቆይ የትኛውም የጤና ባለሙያ በአጠቃላይ የሚኖርሽ interaction ብዙ ጊዜ ተቸግረው የመጡ ሰዎች ነው። የጤና ችግር የተጨነቁ ሰዎች፣ ከእንደዚህ አይነት ሰዎች ጋር ነው የምታሳልፊው። ያ ደግሞ ረጅም ጊዜ እዚህ ሙያ ውስጥ ስትቆይ ያንን ደግሞ share ታደርጊያለሽ አንቺ። እንዲህ አይነት ነገሮች ብዙ ጊዜ ስራ ቦታ ላይ ያለሽን ጭንቀት ወይም ደግሞ መሯሯጡን ያን ሁሉ ከስራ ቦታ ውጭም ደግሞ ይዘሽ መሄድ ነገር ይመጣል። ብዙም ሳታውቂው የሚከተልሽ ነገር ነው። ዶክተር አትክልት ስራ ቦታ ላይም ስራው እየተሰራ እንደዚህ አይነት በጣም stressful የሆነ environment እንዳይሆን በጣም ጥረት ያደርጋል። ቀልዶች ይነግርሻል። ሙዚቃም ከሆነ ስለ art ም ብዙ ነገር ከትምህርቱ ጋር በደንብ ስለሚቀላቅል እንደዚህ እሱ በሚኖርበት ጊዜ ወይም ደግሞ surgery የሚሰራበት ጊዜ ተጨንቀሽ በጣም እንደዚህ እያሰብሽ የምትሰሪ ሳይሆን በደንብ የተዝናናሽ እንድትሰሪ ነው የሚያደርግሽ።
ከውጭ የሚያየን ሰው እነዚህ ነገሮች የሚያይ ይመስለኛል። መጀመሪያ አካባቢ ትንሽ ወሬ ሊኖር ይችላል። You talk to friends እንደዚህ እየሰራሽም ቢሆን እንዲህ መሀል ላይ ጸጥ ሊል ይችላል። Most likely ጸጥ ያለበት ቦታ በጣም critical የሆነው የኦፕራሲዮኑ ክፍል መሆን አለበት። በጣም challenge ሊኖር ይችላል። ለምሳሌ ካንሰር ሆኖ ደም ስር ላይ ምናምን የተጣበቀ ሊሆን ይችላል። የዛን ጊዜ እንትን spill ቢወድቅ የሚሰማ ይመስለኛል። ሁሉም ሰው ይጨነቃል። ሁሉም ሰው እንትን ይላል። ከዛ ሲወጣ ደግሞ ትንሽ ዛና ማለት ይጀመራል። ወደ መጨረሻው አካባቢ ሲሆን ደግሞ እንደገና የመጀመሪያው አይነት ነገር ይታያልና ብዙ ነገር ሊያጋጥምሽ ይችላል።
ሰዓት ዲሲፕሊን ብዙ ጊዜ የራሱ የስልጠና የምንወስድበት ሆስፒታል ወይም በአለርት ሆስፒታል ውስጥ የስራ ሰዓት አለው የራሱ የሆስፒታሉ። እዛ ሰዓት ላይ ምንጊዜም ቢሆን ከፈለግሽው አታጭም። ምንጊዜም ቢሆን በዛ በስራ ሰዓት ላይ ቀድሞሽ ነው የሚገኘው። ልክ እንደ አሁን ተማሪ ሆነሽ ብዙ ጊዜ ከአስተማሪው ቀድሞሽ መገኘት ግዴታ ነው። Culture ም ነው የዚህ የሕክምና ባህል ውስጥ። እሱ ግን አንዳንዴ ከአንቺም ቀድሞ ሊገኝ ይችላል፣ early ሊመጣ ይችላል። Especially ደግሞ የሚሰራው ኦፕሬሽን ወይም surgery ረጅም ነው ብሎ ካሰበ normally የስራ መግቢያ ሰዓት በፊትም ቀድሞ ገብቶ ስራውን ይጀምራል እና በጣም punctual ነው።
አንዳንድ ሰዎች ብዙ ተሰጥኦ ያላቸው ሰዎች አሉ። አንዳንዱ በትምህርቱ ማለት ባለው profession ብቻ ተሰጥኦ ያለው ሰው ይሆናል። እሱ እንግዲህ ያው ምናልባት ህይወቱ ወዴት እንደነበር፣ ሲጠራ ወዴት እንደነበር አላውቅም። ግን ከዛ ውጭ አሁን እሱ ከሕክምና ውጭ አንዳንዴ ሌላ ከሕክምና ውጭ ያሉ ሰዎች እሱን ሲያገኙት በሕክምና ውስጥ ያለ ሰው እስከ አለመምሰል ድረስ ምናምን የሚያወራው detail የሚያወራው ነገር አለ። ስለ history፣ ስለ art ያወራል። አሁን ሕክምና ውስጥ ራሱ ለምሳሌ ትምህርት እያስተማርን እሱ ባለበት discussion ከሆነ የሚያወራው discussion ስለ history ነው። የሆነ አንድ ሰው እንዲህ የሚባል ሰው ነበረ ምናምን ነው የሚያወራው እና ይሄ አሁን ጥሩ quality ነው።
እንደምታዩት ይሄ ክፍል የፎቶግራፍና የስነ ጥበብ ውጤቶች ያሉበት ክፍል ነው። ጋለሪ ነው። አንዳንድ ጊዜም paint አደርጋለሁ፣ ግን usually ውጭ ነው paint የማደርገው፣ ወይ በረንዳ ላይ ወይ እዛ ግቢ ውስጥ ነው paint የማደርገው። እንግዲህ የስዕል ፍላጎት እየመጣ ሲሄድ እየመጣ ሲሄድ አንድ 14 ዓመት ካቆምኩ በኋላ የዛሬ 7 ዓመት ነው በልጄ ምክንያት የጀመርኩት። ትልቋ ልጄ መሳል ስትጀምር ነው። መሳል ከጀመርኩ በኋላ የተወሰነ ጊዜ ከሄድኩ በኋላ ግን ትምህርት ቤት መግባት ነበረብኝ እና ወሰንኩኝ። በዛ ጊዜ በአጋጣሚ ሆኖ የአንድ ዓመት ረፍት ነበር፣ የ sabbatical leave። እሱን ወስጄ Enlightenment Art Academy ገባሁና basic የሆነውን የ art ጥበብ ተምሬ ወጣሁ። Photography ወይም ደግሞ የ art ወይ ስነ ጥበብ፣ ግጥም ለሐኪም ለመሐንዲስ በተለይ natural science ውስጥ ላለው በምንልበት ጊዜ በሙያው የተፈጥሮ አጋጣሚ ወይም character ከህብረተሰቡ ጋር ብዙ የሚያገናኘን አይደለም። ስለዚህ ህብረተሰቡን ለመረዳት፣ ሰው ለመረዳት ግዴታ humanities የሚባሉ ጥናቶች ያስፈልጋል። Humanities እንግዲህ ድራማ፣ ዳንስ፣ movie ይሆናል፣ photography፣ visual art including fine art ሊሆን ይችላል፣ sculpture ሊሆን ይችላል። አሁን philosophy ገብቷል። እነዚህን ሰዎች በተለይ natural science ውስጥ ያሉ ሰዎች፣ የ social science ሰዎች ያልሆኑ ሰዎች ቢማሯቸው እና ቢተገብሯቸው የበለጠ እነሱ ያሉበትን ሙያ understand የሚያደርጉት ይመስለኛል። የእርሳስ ስራዎች አሉ፣ የ charcoal ስራዎች አሉ። ከዛ በተቀረ ግን water color አለ። እዛ ጋር የምታዩት የ water color ስራዎች ናቸው። እዚህ በብዛት ያሉት oil ናቸው፣ የዘይት ቀለሞች ናቸው። ይሄ acrylic ነው።
ሙያ ውስጥ ደግሞ የስዕል ተሰጥኦ ሲኖርሽ ለተለያዩ ነገሮች ማዋል ትችላለሽ። ታካሚዎች ለማስረዳት ወይም ደግሞ የተሰራውን ቀዶ ጥገና ምን አይነት እንደሆነ በስዕል አስቀምጠሽ ማካተት ትችላለሽ የታካሚው መረጃ ውስጥ። ስለዚህ ለሌላ ሐኪም ወይም ደግሞ መረጃ ሲፈለግ በቀላሉ መግባባት ወይም መረዳት እንዲቻል ያደርጋል። ከዛ አንጻር photography አንዱ የ plastic and reconstructive surgery course ነው፣ ራሱ ትምህርት ነው። ዶክተር ተክል ደግሞ ስዕልም photography ንም በደንብ professional ይዞታል። ያን ደግሞ እንደ ተማሪ እኛም ያን ነገር እንድንረዳ በተለያዩ አጋጣሚዎች ባገኛቸው አጋጣሚዎች አንዳንዴ ደግሞ ፕሮግራም ተይዞለት የእሱን experience ኦች በስዕልም በ photography ም በደንብ share ያደርገናል።
የስዕልና ፎቶግራፍ ተሰጧቸው እንዳለ ሆኖ ያዩትን ሙያ ቶሎ ይዘው ተግባራዊ ለማድረግም አስተዋይ ተማሪ ናቸው። ለስዕል መሳያ ሸራቸውን ወጥረው ለመሳል የፓርኬ ስራ ወጥረው ሞራሌ መጥተው ራሳቸው ያዘጋጃሉ። ግንበኛ ሆነው በረንዳቸውን ገንብተው ቤታቸውን በጣውላ ስራ ያሳምራሉ። ሙያውን ግን እንዴት ቻሉት?
ትምህርት የወሰድኩበት ሳሎን ላይ የተሰራው ነው። ሳሎን ላይ በባለሙያ ነው የተሰራው። ከነሱ ጋር አብሬ ሰራ ነበር እና ብዙ እውቀት ቀስሜያለሁ ከነሱ። ወዲያውኑ ያው በራሴ ይህን ነገር ሰርቻለሁ እና I think ጥሩ ነገር ይመስለኛል።
በእንጦጦ ፓርክ የተሰራውን በኮቪድ ምክንያት ዋጋ ለከፈሉ የሕክምና ባለሙያዎች መታሰቢያ ሐውልትም በተሰጣቸው ኃላፊነት መሰረት ከባልደረቦቻቸውና ባለሙያዎች ጋር መሪ ሆነው በማስተባበር ለታሪክ አስቀምጠዋል።
ትዳር የእግዚአብሔር ፋንታ ነው። እኔ የማስብበት አይደለም፣ እሱ ማስቡበት አይመስለኝም። እንግዲህ ግን እየተነጋገርን ያንም ተማሪ በነበርኩበት ጊዜ እኔ በጣም የምወደው personality ስብዕና የሚያነብ ሰው፣ እኔ ሲያወራ ለእኔ ትምህርት የሚሆነኝን ነገር የሚያወራ ሰው፣ ጭንቅላቱን ተጠቅሞ ወደፊት መራመድ የሚችል ሰው እወድ ነበር ተማሪ ያኔም እያለሁኝ። ስለዚህ በሚያወራበት ጊዜ ብዙ ስለሚያነብ ያነበባቸውን ነገሮች ሲነግረኝ እኔም ደግሞ ተማሪ ስለነበርኩኝ በጣም የሚገርመው ነገር እሱ የሕክምና ባለሙያ ነው፣ እኔ የሕክምና ባለሙያ አይደለሁኝም። በዛን ጊዜ የማወራው ስለ forestry፣ ስለ ከተማ ግብርና፣ ስለ forestry ነበር የማወራው እና እሱ interest አድርጎት እሱን ሄዶ አንብቦ ተመልሶ መጥቶ በሚቀጥለው ቀን ሳገኘው ያነበበውን ነገር በእኔ ሙያ ዙሪያ ላይ ሲያወራ ከሕክምና ውጪ ትንሽ እንዴ ይሄ ሰው በጣም ጥሩ ሰው ሊሆን ይችላል ብዬ አሰብኩኝና ከዛ እንግዲህ ከዛ ነው የተጀመረው።
በቂ ጊዜ ያለን ይመስለኛል ለቤተሰብ። እና ምንድን ነው እንግዲህ ሚዛናዊ ነገሮችን ማድረግ ያስፈልጋል ብዬ ነው የማስበው። አንዳንዴ አንዳንድ ነገሮች ጭልጥ አድርገው ሊወስዱ ይችላሉ። አንዳንዴ ሙሉ በሙሉ ለቤተሰብ ልታጠፊ ትችላለሽ። ያ ማለት ምንድን ነው? ለህብረተሰብ የምታበረክችው ያለሽ የግለሰብ እድገት፣ ብልጽግና የመሳሰሉት ነገሮች ይጎዳሉ። በዛ side ደግሞ በዛኛው አቅጣጫ ስንሄድ ደግሞ ሙሉ በሙሉ ለቤተሰብ የሚኖረው time ሳይኖር ነገር ግን በስራም ከስራ ጋር በተዛመደም ወይም ደግሞ ከትርፍ ስራ ጋር በተዛመደ የሚገኙት benefit ኦችን በማየት በዛም ሊኬድ ይችላል።
ምንድነው እንትኑ ያችን መስመር በጣም ቀጭን ነች cross ለማድረግ። ያችን መስመር ግን ለመፈለግ በጣም እንትን እሞክራለሁ።
ሚስት ስለ ባሏ ጥሩ ጥሩ ነገር ነው የምታወራው። ግን እንደው እውነት በእውነት ለመናገር በጣም እኔ እሱ ባያገባኝ ኖሮ ሌላ ሰው ይችለኛል ብዬ አላስብም። በጣም ቸኩላለሁ፣ እገነፍላለሁ፣ ነገሮችን ትዕግስት የለኝም። ቶሎ ቶሎ እንዲሆኑ ነው የምፈልገው እና ያንን እየተረዳ ይሄንን የምትለው ይሄንን የምታደርገው ለቤቱ ጥሩነት ነው፣ ለልጆቻችን ጥሩነት ነው፣ ለትዳሩ ጥሩነት ነው። ምንም ነገር ባረግ ሁል ጊዜ ወደ positive ነው ቀይሮት የሚሄደውና ታጋሽነቱ በጣም ይለኛል። እኔ ለቤተሰቦቼ ለረጅም ጊዜ ብቸኛ ልጅ ነበርኩኝ። ታናናሾቼ በጣም ታናናሾቼ ናቸው። ስለዚህ እንደ ወንድምም ብቻዬን ያደግኩ ስለሆንኩ ሁሉ ነገር ለእኔ ለእኔ ብዬ ያደግኩ ሰው ስለሆንኩኝ ያንን እየተወ ለእኔ መስጠትን የሚሰጥ አይነት ሰው ስለሆነ እንደ ወንድምም እንደ ጓደኛም ጥሩ ባል ነው ብዬ ነው የማምነው።
ሌላው ጥሩ quality ምንድን ነው? የሰዎችን ፍላጎት ደግሞ መጠበቅ ይችላል። ብዙ ጊዜ በጓደኝነት እኔ እስከማየው ድረስ ሁለት ሰዎች ጓደኛሞች ሲሆኑ አንዱ የአንዱን ፍላጎት በሚጠብቅበት ጊዜ ብቻ ነው ጓደኝነት መቀጠል የሚቻለው። የአንድ ሰው dominance ሲኖር ብዙ ጊዜ ጓደኝነት አይኖርምና ያ ይመስለኛል እንግዲህ ለረጅም ጊዜ ሰዎች ጓደኝነት እንዲሆኑ። ከዛም አልፎ አሁን እንግዲህ ቤተሰቦቻችን በጣም ጓደኛሞች ብቻ ሳይሆን በጣም ወዳጆች ናቸው። ልጆቻችን ጓደኛሞች ናቸው። የሁለታችን ባለቤቶቻችን ጓደኛሞች ናቸው እና almost ቤተሰብ ነው።
ከህብረተሰቡ ጋር የተገናኙ ነገሮች በተለያየ ፈርጅ ማየት ይቻላል። አንደኛው በአካባቢ ያለኝ አኗኗር ነው። እድሮች አሉኝ። እነዚህ traditional የሆኑ ግን really ምክንያቱም የሰው ኑሮ የሚመስለኝ ከሰው ጋር ነው፣ እንትን ነው፣ ከሰው ውጭ የሆነ ነገር ምንም ያለ አይመስለኝም። Human relationship always ስለ ሰው ነው ማሰብ ያለብንና በምንኖርበት ጊዜ እንደፈለግን ብንኖር ሰው ከሌለ comfortable አንሆንም። ደግሞ ትክክል አይመስለኝም። ስለዚህ ሰፈሬ ውስጥ አሁን እንዲህ በደስታም በሀዘንም በተቻለ መጠን እንትን አደርጋለሁ፣ እሳተፋለሁ።
የቤተሰብ ራስነቱን የሚያሳይበት መንገድ እኔ ያልኩት ይሁን ወይንም ለእኔ service አድርጉልኝ እኔ እንደዚህ ነኝ በሚለው ሳይሆን የቤተሰብ ራስነቱን የሚያሳየው ለልጆቹ ጊዜ በመስጠት፣ ለቤተሰቡ ጊዜ በመስጠት፣ ባለው ትርፍ ጊዜ ስዕል በሚስልበት ጊዜ በመሳል ያሳልፋል።
በጣም ጥሩ አባት ነው። ከሁሉም ነገር በላይ ትምህርታችንን እንድናስቀድም ይፈልጋል። ወደፊት በጣም successful ሆነን እኛን ትልቅ ደረጃ፣ የሆነ ቀን ላይ ጠይቄው ነበር፣ ምንድን ነው የሚያስደስትህ አንተን ብዬ። ከዛ እናንተ ትልቅ ደረጃ ደርሳችሁ፣ እናንተ ትምህርታችሁ ተምራችሁ ጨርሳችሁ successful ቦታ ላይ ስትደርሱ ያኔ እኔ የመጨረሻ ደስታ የሚሆነው ያኔ ነው ብሎኝ ነበርና እንደዛ በማለቱ በጣም ደስ ብሎኝ ነበር።
ከእኔም ከእሱም ጓደኞች ጋራ ጥሩ የሆነ ግንኙነት አለው። ለብዙ ጊዜ ሰዎች ይወዱታል። እንደውም አንዳንድ ጊዜ ከዚህ በኋላ አዲስ ጓደኛ ላስተዋውቅህም እለዋለሁ። ምክንያቱም ያስተዋወቅኳቸው ጓደኞቼ የእሱ ጓደኞች እየሆኑ ስለተቸገርኩኝ እኔ ጓደኛ እያጣሁ እሱ ጓደኛ እያፈራ እየሄደ ስለሆነ አንዳንድ ጊዜ አይ እኔ ከዚህ በኋላ አዲስ ጓደኛ አላስተዋውቅህም፣ ሳስተዋውቅህ ያንተ ጓደኞች ይሆናሉ፣ ሳስተዋውቅህ ያንተ ጓደኞች ይሆናሉ እለዋለሁ።
ምን ትፈልጋላችሁ? ምን ጎደለባችሁ? ትምህርት ቤት ምን ተፈጠረ? የምትነግሩኝ ነገር አለ ወይ ይለናል ሁሌና ለኛ በቃ ለኛ የሚጠቅመን ነገር ሁላ እሱን የኛ ደስታ ይጠቅመዋል አይደል? ለዛ እሱ እኛ የምናደርገውን ነገር፣ እሱ የሚፈልገውን ነገር ሁላ ትቶ ለእኛ እዚህ ቤት ቀርቶ ከስዕል መሳሉን ትቶ plan ኦቹን cancel አድርጎ እኛን ቁጭ ብሎ ያስጠናናል።
ዶክተር አትክልት እንቁላል ይወዳል፣ የተጠበሰ እንቁላል፣ የተቀቀለ እንቁላል sorry። እና even በፊት ጓደኛሞች ሆነም ራሱ እኛ ያው ቤት ውስጥ የምሰራልን ሰው እስክሰጠን ድረስ ምንም ነገር ከሌለ መጠበቅ ብቻ ነው። እሱ ግን የመርቲ ቆርቆሮ እሱ ላይ አድርጎ ምናምን እንቁላሎችን ምናምን ጥዶ ምናምን ይበላ ነበር።
Cook ሲያደርግ እንዲህ barbecue በጣም barbecue ስጋዎችን ይሄ ዘፍዝፎ ዘልዝሎ ዘፍዝፎ መጥበስን በጣም expertise አለ። አሁን በቅርብ ጊዜ ደግሞ የዶሮ ችሎታው እየጨመረ መጥቶ ወጥ ሳይሆን በአርስቶነት ይሄ skewers፣ ሽሽ ከባብ ላይ የሚሰሩ ዶሮዎችን መስራትን expertise በጣም ችሎታዬን በጣም ከእሱ ጋር ለማጣጣም በአዲስ መልክ ስራ ለመጀመር እንግዲህ ጥረት እያደረኩ ነው።
Especially ያደጉት ሀገሮች ላይ የጤና ባለሙያዎች burnout መሆን ነው ትልቅ issue ነው። ያ ደግሞ ብዙ personal problem ኦች ያመጣል professional ላይ እና efficiency ውን በጣም ይቀንሰዋል። እና ከዛ አንጻር ዶክተር አታክልቲ ይህን ነገሮች የስራ ቦታ ላይ ያለውን ነገር ከሌሎችም staff ኦች ጋር ከተማሪዎቹም ጋር ጥሩ relationship በመፍጠር ረገብ ያለ የምትጨንቅበት ሰውን ዘና ብለሽ የምትሰሪበት environment ይፈጥርልሻል።
እኔ እንደዛ unit ኃላፊ እሱ የሌለበት ስብሰባ ስመራ ለምሳሌ የሚጎለኝ ነገር አለ ለራሴ። ማንም ሰው ማለት ሲጎልብኝ ይጎልብኛል። ግን ቅድም ያልኩሽ ለምሳሌ flow of idea ያለው ምናምን የሆነ ነገር ስታመጪው አንቺ ለአንድ ጥያቄ ስትጠይቂ ምናምን አራት ሀሳብ ይዞልሽ ይመጣል። ስለዚህ ከአራት ሀሳብ ምናምን አንደኛውን pick አድርገሽ የሚመችሽን መስራት ትችያለሽ። እና አሁን እኔ personally እሱ ይጎልብኛል።
እዛው የሚሰራበት የአለርት center ላይ ቆይቶ ስለ በሽተኞቹ ያለው concern፣ በሽተኞቹ አስታማሚዎቻቸው ያላቸው ስላለው concern፣ በሽተኞቹ እነሱ ጋር specialist ኦቹ ጋር እስኪደርሱ ረጅም ጊዜ ፈጅቶባቸው ስለሚደርሱ ምናልባት አስታማሚዎቹ ገንዘብ ጨርሰው ነው እነሱ ጋር የሚደርሱት እና ወተት አከራየሁላቸው ለአስታማሚዎቹ እንደዚህ ያደረግኩላቸው ምናምን ሲል I felt like እኔ ደግሞ እኔ የ development ሰው ሆኜ ይህን ያህል ለሰው የምሰጥ ሰው አይደለሁም የሚለው ነገር በጣም impress ያደርገኛል። I think አሁንም በየጊዜው እንደ አዲስ impress እያደረገኝ የሚሄደው ነገር የሰው ልጅ እንዴት እንደዚህ ከራሱ አልፎ መሆን ይችላል የሚለው ነገር ለእኔም ጥሩ ትምህርት ነው፣ ለልጆቻችንም ደግሞ ጥሩ ስብዕና ይሰጣቸዋል ብዬ ስለማመን ያው ያኔም አሁንም የማደንቅለት ነገር እንግዲህ ይሄንን ነው።
የሚሰጥሽ ኃላፊነት አለ ተማሪ ስትሆኝ፣ አስተማሪ ደግሞ የራሱ ኃላፊነት አለ። እነዚህ ኃላፊነቶች በተለያዩ ህጎች የታጠሩ እንዲሆን አይፈልግም። ነፃ እንዲሆን የሚፈልገው ነፃ ሆኖ ራስሽን የምትመሪ፣ በራስሽ አቅጣጫ የምትሄጅ፣ የራስሽ አስተሳሰብ ኖሮሽ confront ማድረግ የምትችይ አይነት ተማሪ እንድትሆኝ ነው guide የሚያደርግሽ። ሀሳብ መስጠት የምትፈልጊ ሕክምናው ላይ ወይም የሚሰራው surgery ላይ በአንቺ እይታ ቢሆን ብለሽ የምታስቢው ነገር ካለ እንድትናገሪ በደንብ ክፍት ግልጽ ሰው ነው።
የተሻለ environment፣ የስራ environment እንዲፈጠር ለማድረግ ከመጣር ውጭ ልቡ ወደ ውጭ ሲከጅል ሰምቼ ሲናገርም ሰምቼው አላውቅም። እና more እዚህ ያለውን ነገር develop የማድረግ፣ የማሳደግ፣ የመቀየር፣ የመለወጥ ነገር ነው የማይበት።
ብዙ ሀገሮች ለመጓዝ እድል አግኝቻለሁ። እንደ ምልሽ ተጉዞ እዛ መሄዱ እንደ እንትን ካየሽው፣ እንደ እድል ካገኘሽ ከተቆጠረ እድል ነው ማለት ነው። ግን ሁለት ነገሮችን ማለት እፈልጋለሁ። አንደኛው ያው ሰዎች በሚሄዱበት ጊዜ ምክንያታዊ ናቸው ብዬ ነው የማስበው። ያ ምክንያታዊ ነው። ያ ምክንያታዊ የሆነውን ነገር እንዳይሆን መስራት ነው ያለብን። Mainly economical ነው ሰዎች የሚሄዱበት ምክንያት። ሁለተኛ የስራው environment፣ የሚሰሩበት እዛ ያለው environment አስደሳች ነው ብሎ ስለሚያስቡ ነው። በሌላ ወገን ግን ምንድን ነው፣ እኔም በሚመለከት ለምሳሌ ሚዛናዊ የሆኑ ነገሮችን አያለው። እዚህ ብሆን ማገኛቸው ደግሞ ሌሎች ነገሮች አሉ። ለምሳሌ እንደሚመስለኝ ብዙ አመት ፈረንጅ ሀገር ስላልኖርኩ እርግጠኛ ላልሆን እችላለሁ፣ ግን የራሴ ግምት ነው። ግን ያደጉ ሀገሮች society fixed ሆነ rigid በሆነ system ነው የሚንቀሳቀሰው። ሰዎቹ እንደ ሮቦት ነው እንትን የሚሉት፣ ለራሳቸው ጊዜ የላቸውም። ብዙ እንደዚህ አይነት ነገሮችን አያለው እና እሱ አያስደስተኝም። ለምሳሌ
አዳዲስ ሀሳቦችን የማውጣት እኔ ብዙ ጊዜ እለዋለሁ። እንደውም አንዳንዴ ሲሰበሰብ እኔ ያንተ የሆነ የ company ያንተ ማናጀር በሆን እኮ ምንም ስራ አይኖርብኝም፣ አንተን ቁጭ ብዬ ሻይ ጋብዤ ማስለፍለፍ ብቻ ነው እላለሁ እና ከዛ implement ማድረግ ነው እላለሁ። አግኝተሽው የሆነ ነገር ስታወሪው ማአት idea ዎችን at the same time የሚያመጣው እና ስብሰባ ላይ አሁን fortunately አሁን የዛ department head እኔ ነኝ እና አሁን እሱ በተሰበሰበ ሰዓት ምንም ችግር አይኖርብኝም። ምክንያቱም በአንድ የሚያወጣው ነገር በጣም ብዙ ነው፣ መጻፍ ብቻ ነው። ያንን ጽፈሽ organize አድርገሽ execute ማድረግ ማለት ወደ ስራ መቀየር ነው።
የእኛን unit በተሻለ እንዲሄድ ለማሳደግ የሚደረጉ የተለያዩ እንቅስቃሴዎችንም ጭምር በጥሩ ሁኔታ እንዲራመድ አዲስ ነገር፣ አዲስ አይነት የአሰራር ዘዴዎችን፣ አዳዲስ procedure ኦችን እንድንጀምር ግፊት በማድረግ ሁሉ ጥሩ ምሳሌያችን ነው።
Expect የሚያደርገው ምንድን ነው? ሰዎች እሱ የሚያውቀውን ነገር እንዲያውቁ ሳይሆን ነገ ጠዋት እሱ የሚያውቀውን ነገር የሆነ sort of ሌላ ነገር ጨምረው ይዘው እንዲመጡ ነው። እና አሁን ተማሪዎቹ እንግዲህ እሱ የሚያስተምራቸው ተማሪዎች የፈለገበት ቦታ ምናምን እሱ ለመጠየቅ ምንም አይከብዳቸውም።
የ Cleft Lip and Palate Association የሚባል አለ። የዛ member ነኝ። የኮሴክሳ የሚባለው College of Surgeons of Eastern, Central Southern Africa 14 ሀገሮች establish ያደረጉት ኮሌጅ ነው። ይህ ኮሌጅ ያስተምራል፣ እንደገናም ፈተና ይፈትናል፣ accreditation ይሰጣል። የዛ founding member ነኝ። Certified master trainer ነኝ ለኮሴክሳ። External examiner ነበርኩኝ ላለፉት የተወሰኑ አመታቶች። አሁን ደግሞ የኮሴክሳ የ plastic surgery region የ country program director ነኝ። ከዛ በተቀረ local associations አሉ። አሁን ከኛ ስራ ጋር የተዛመዱት የ plastic surgery society ከተመሰረተ አንድ 8 ዓመት ይሆኗል። የመጀመሪያ ፕሬዚደንት ሆኜ አገልግያለሁ። አሁን EC member ነኝ። የ Surgical Society of Ethiopia አሁን ፕሬዚደንት ሆኜ አሁን ላለፉት አንድ ዓመት ተኩል እያገለገልኩ እገኛለሁ።
ተማሪ ስትሆኚ እና አስተማሪ ስትሆኚ የምታነቢው መጠን ወይም ደግሞ ለማንበብ የምትመድቢው ሰዓት ካለች ሰዓት ውስጥ ያው obviously የተለያየ ነው የሚሆነው። እንደ ተማሪነት more ነው አንቺ ነሽ የምታነቢው፣ ምክንያቱም ብዙ የማታውቂያቸው ነገሮች ስላሉ target ኡም እሱ ስለሆነ ብዙ አንብበሽ መምጣት አለብሽ። ዶክተር አታክልቲ latest የዛሬ ዓመት ያልነበር አዲስ መረጃ ቢወጣ ቀድሞ አንብቦ ተዘጋጅቶ ነው የሚመጣው። ስለዚህ አሁን እሱ ብዙ ዓመት experience ኖሮት በስሩ ብዙ ተማሪዎች የተመረቁ አሁን ተማሪ ያሉ ኖረውም ጭምር ልክ እንደ ተማሪ በደንብ አንብቦ up to date የሆነ መረጃ ይዞልሽ ይመጣል። ያንን ስታይ አንቺ ደግሞ እንደ ተማሪ የበለጠ ከዛ በላይ ማንበብ እንዳለብሽ ነው የምትረጂው።
ዶክተር አትክልት ጥሩ ስብዕና ያለው፣ ከልቡ ስራ ላይ የሚቆረቆር፣ በበሽተኛ አንጻር ብቻ ሳይሆን generally ለአገር ጥሩ ሀሳቢ፣ ነገሮች ባልሆነ አቅጣጫ ሲሄዱ መስመር እንዲይዙ በጣም ጥረት የሚያደርግ ሰው ነው። አንዳንድ ጊዜ በምንሰራበትም ቦታ ነገሮች ከመስመር በሚወጡበት ጊዜ አይ ይሄ በዚህ አይነት መልኩ መስተካከል አለበት፣ በዚህ በዚህ ነገር ቢሆን ጥሩ ነው ብሎ ብዙ ነገሮችን ለማስተካከል ጥረት ሲያደርግ አያለሁ።
ሰው አላፊ ነው። Legacy ው የሰው legacy ው ያፈራው ሰው ነው። በሚያፈራቸው ልጆች ነው እግዚአብሔር ውለታውን የሚከፍለው። ኢትዮጵያም ደግሞ የተሻለ ነገር ታገኛለች ብዬ የማስበው በሚፈሩት በሚቀጥለው generation በሚያፈሯቸው ሐኪሞች ስለሆነና እዛ ላይ በጣም እየሰራ ስላለ በጣም ደስ ይለኛል።